የሀገሬ ልጅ አለች የሀገሬ ልጅ፣ የወንዜ ልጅ አለች የወንዜ ልጅ።
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ይዘን የመጣንላችሁ አንድ ጨዋታ አለ። እሱም ጥያቄ ነው፣ የፍቅረኛሞች ጥያቄ ነው። እኛ እነ ዲያናን እንጠይቃለን። እንግዲህ ማን ማንን በደንብ ያውቃልና ማን ማንን በደንብ ይሸነፋል ነው። ያው አለመታወቅ ምን ይባላል?
እና ማን ጥያቄውን ይመልሳል የሚባለው የ couple ኦች ጥያቄ ነው። እሱን ደግሞ አሁን ታዩታላችሁ ቪዲዮ ላይ ማለት ነው። እነሱም ደግሞ ይጠይቁናል ተመልሰው ማለት ነው።
Yeah፣ ብቻ እንዴት እንደምንሰራው አብረን እንመለከታለን ማለት ነው። ወደ ቪዲዮ እንግባ።
መነጋገር አይቻልም ዲያና፣ ትንፋሽ ብታወጪ እዛ ጋ አለ።
አይቻልም።
ምንም የለም።
Yeah፣ እሺ፣ የመጀመሪያው ጥያቄ የሚሆነው ዲያና ስንት ኪሎ ናት?
ተጠጊ።
ኦ፣ ዲያና አሁን ስንት ኪሎ እንደሆነች?
Yeah፣ ኪሎ ስንት ነው?
የሚያውቀው ይመስለኛል። በቅርብ ነግሬዋለሁ። በቅርብ ተመዝኜ። ወይ ጉድ! አንቺ ዋናውን ሚስጥር የለበትም።
ነይ ነይ ተናገሪ፣ ስንት ነሽ? 76 ብላለች። እንግዲህ
ከበፊቷ ቀንሳለች።
ጥያቄው ስንት ኪሎ ናት ነው የሚለው።
70።
70 ትንሽ 70 እኮ ማለት በጣም እንዴት ነው? 70ማ አይደለም ግን 70 አስበዋል።
አውቀሽ እንትን
እኔ ራሱ አሁን 70 ነኝ። እንግዲህ ምን ትላለህ?
73።
ኧረ ትንሽ ትንሽ አጨምር ወይ አቀንስ።
70 73 ነይ አውቄ 70 አውቀሽ ነይ።
70 አንተ ለማሳሳት አይደለም ግን 70 እኔ ራሱ 70 ነኝ እንኳን አልኩህ። እንዴት ነው እንዴት ይሆናል 70? ዲያና እንዴት ስታስቢ አቴ ምን ነው ታዲያ አቴ አይደለም 70 በቃ የመጨረሻው 70።
70
እኔ 70 ነኝ እያልኩ።
በቃ 73 ብያለሁ።
73 78 አይሆንም?
አይሆንም።
80?
አይሆንም።
አይሆንም። እርግጠኛ?
73ም እርግጠኛ አይደለሁም። ዝም ብዬ የምናገረው ቀንሳለች ከሱ።
Okay ተሳስቷል። 76 ናት። Sorry 76።
76 ነች?
Yeah 76 ነች። አሃ 76።
Okay።
ስተዋል ማለት ነው።
ተስቷል።
እና FSF ኦች ቀጣይ ደግሞ ሳምሪ ትጠይቃለች። ከዛ እሱን ዛሬ የምናየውና የምናየው ነገር ይሆናል።
አትመልስና ዛሬ
እሺ ጥያቄ አንድ።
Okay።
መቀየር ብትችይ ከሰውነትሽ ውስጥ ምን ትቀይሪ ነበር?
መቀየር ብችል ከሰውነቴ ውስጥ እሱ እንድቀይራቸው የምፈልገው ነገር ነው።
አዎ። አዎ። አረ መቀየር ብትችይ ከሰውነትሽ ውስጥ ምን ብትቀይሪ ነበር?
እኔ የምፈልገው
አንቺ የራስሽ በራስሽ። አዎ።
ምናልባት ትንሽ አፍንጫዬን ትንሽ አፍንጫ እንዲኖረኝ እዚህ ጋር ትንሽ ወጣት ብትል አፍንጫ ጎራዳ ነኝ እንደዛ ነገር መቀየር ሳይሆን ማስተካከል ብችል
Okay።
ጻፈው።
ደስ ይለኛል።
አሁን ወደ ፋኒ ከች ብለናል እና ፋኒ ደግሞ እንጠይቀዋለን ማለት ነው የሚለውን በጣም ቸኩያለሁ።
ተጠያቂ ነኝ።
መልሶቹ ፑ አችለውም።
ከባድ ከባድ ነው የመረጠች። እስቲ ማርያም
አችለውም።
ነገሩ አንተ ብስተሃል።
እሺ ቁጥር አንድ ጥያቄ መቀየር ብትችል ከሰውነቷ ውስጥ ምን ብትቀይር ይመስላል? ምን ብትቀይረው ነገር ነው ሰውነቷ?
እሷ ደስ የሚላት
አዎ።
እሷ ብላ የምታውቀው
አዎ።
አፍንጫዋን።
ልክ ነው ግን።
Yeah።
እርግጠኛ ነህ?
Yeah ልክ ነኝ። I'm sure. አሸውደኝ።
ዲያና በቃ ዲያና አንቺ ባንቺ ነው ያወቀውና እርግጠኛ ሆነው አንቺን ያወቀውና እርግጠኛ ሆነው
አስብበት ግን።
አስብበታለሁ።
አልሽ። እውነትሽ ልክ ነህ። በጣም ጎበዝ ልክ ነህ። ግን ዲያና ዝም ብትይ በጣም አሪፍ ነው።
በቃ ትክክለኛውን ከተናገር እኮ ገርሞኝ ነው ቀጥ ብሎ አፍንጫዋን አለ እኮ።
ስትል ወዲያው ነው
ከእሷ ልብሶች የምጠላቸው ምንድን ነው?
ሰፋፊ ልብስ።
ሰፋፊ ልብስ።
አዎ።
Okay። ግን specifically የምትናገሪው ቱታ፣ tight ቀሚስ የምትይው የለም?
ቀሚስ።
ቀሚስ ጠላ። አጭር ወይስ ረጅም?
ረጅም ቀሚስ።
ረጅም ቀሚስ።
ይጠላል። አዎ።
ሲባል አይመጣም ታውቃለህ።
እሷን ከእሷ አሁን ያሰበችው እሷ ልትመልስ የምትችለው ነው መመለስ ያለብህ እንጂ አንተ የምጠላው አዎ፣ እሷ ይጠላዋል ብላ ያሰበችው።
እና የምገምተው ከእሷ የምጠላው ቀሚስ በጣም የምጠላው።
ምን አይነት ቀሚስ? ለምሳሌ አጭር ቀሚስ አለ፣ ረጅም
አጭር ቀሚስ ችግር የለም። ሰው ረዘም ያለ ቀሚስ በጣም የምጠላው።
ለምን ሱሪ አላልክም?
መልሻለሁ።
ለምን ሱሪ አላልክም?
ያንተ ፍቅረኛ ነህ እስከ ስንት ኪሎ ብትጨምር ወይ ብትቀንስ የማትመች ይመስላል?
አሁን maybe 70 ሆናለሁ። በቃ ከ70 ካለፍኩ አሁን ከዚህ ካለሁበት ካለፍኩ ምናልባት ላልመቸው እችላለሁ። ከ55 ካነስኩ ደግሞ በጣም ልቀጥልበት ነው። ከ55 ደግሞ ኧረ በጣም ቀጭን ነኝ። ድሮ ያው Normal ድሮ የድሮ ኪሎ የራሱ 58 ነበርና
ከ70 ካለፍሽ?
Yeah፣ ከ58 በታች በቃ ከድሮ በታች በጣም ከቀጠንኩ አጥንት ልሆንበት ይችላል። አሁን ካለው በጣም ከወፈርኩ ደግሞ yeah big mama ልሆንበት ይችላል።
ማትመቸኝ ወደ እንድጨምር የማትፈልግ?
አዎ፣ ከስንት ኪሎ ብትጨምር? ሁለቱንም ብትጨምር ብትቀንስብህ፣ በጣም ብትጨምርበት ከስንት ኪሎ ቢሆን እና በጣም ብትቀንስብህ።
ኪሎ መናገር አለብኝ?
አዎ፣ ቁጥር መናገር አለብህ።
ወይ ቁጥር መናገርም አለብህ። አዎ።
Okay፣ ከ50 በታች ባትሆን እና ከ70 በላይ።
ተሳስተሃል ወንድሜ፣ ተሳስተሃል።
አንቺም ብሎ እንትን።
ኧረ ጉድ! ኧረ ጉድ! ኧረ ጉድ!
አገዘችኝ። Okay።
እሺ።
ከ75 በላይ ባትሆን።
ሞክር ሞክር።
የመጨረሻ።
አዎ፣ ከ70 በላይ ባትሆን መጀመሪያ ልክ ነበር።
እስቲ ማለት
ከታርግልኝ መጀመሪያ ልክ ነበር።
አንተ አይ ፎገረከ ነው።
እንጂ ልክ
አንተ ምን ነበር የሞከርከኝ? ልክ ነበር። ከ70 በላይ ብትሆን ወይ ደግሞ ብትቀንስ ደግሞ ደስ የማይልህ እንደ ከበፊቷ በጣም ብትቀንስ፣ መጀመሪያ ስተዋውቁ እንደነበራት ኪሎ ከእሷ በደንብ ብትቀንስ ኖሮ አትመቸኝም ብላ ታስባለች ማለት ነው።
Okay፣ አሁን ከበድ ወደሚለው።
እሺ።
ዲያና ለመጎብኘት የምትሄድበት ወይ ደግሞ መሄድ የምትፈልግበት ሀገር ሁለት ጥቀስ።
Europe ውስጥ ነው ወይስ ወደ
ሁለት ሀገር ጥቀሽልኝ ከፈለግሽው።
ሀገር ቤት ጎንደር።
Okay፣ ሀገር ቤት ጎንደር።
መሄድ እፈልጋለሁ። እዚህ ደግሞ አሜሪካ።
አሜሪካ። እሺ።
ቱርክ፣ ስፔን።
እርግጠኛ ነህ?
ስፔን፣ ስፔን።
ዲያና ያው
ዲያና ማየት
በእንትን ፊልም ምክንያት፣ በ Haus des Geldes ፊልም ምክንያት።
ያኛው ፊልም ምክንያት ትወደዋለች ቱርክን?
በሱ እኔ ስፔን እንጂ እሱ ስፔን፣ አዎ ስፔን።
ስፔን ስለ
ቱርክ ደግሞ የቱርክ ፊልም ስለምታይ ብዙ ጊዜ ቱርክ ላለ።
አዎ፣ እሱ ያስኬዳል። ቱርክም ከሄደች ቱርክ ካየች ቱርክ መሄድ ትፈልጋለች።
ልክ አይደለም? ልክ ነኝ። አዎ። ሁለቱም ልክ ነኝ።
ኧረ ሁለቱም ተሳስቷል። ምንም አላገኘሁም።
ሁለቱም።
እሺ፣ ምንድን ነው?
ጎንደርና አሜሪካ እያለ እንዴት
እንዴት አንተ
ጎንደር አገሯን እንዴት ነው ደግሞ መጎብኘት ትፈልገው?
እ
አዎ አለችኝ እኮ ከውጭና ከሀገር ውስጥ ስላት።
እኔ ግን እንደዛ ነው የጠየቅሽኝ።
መሄድ የምትፈልግበት ሀገር ጠየቅኩ።
እሺ።
እሷ የትኛው
ተሰነፍኩ።
ይሄን ሳት ሁለት ጥያቄ ሳት።
የፈለገችውን ሀገር
ሁለት ጥያቄ ብቻ ነው ከዚህ በኋላ አልስትም።
መሳት የሌለብህ።
ምን ጥያቄ የምታመጣው በእናታችሁ? እሺ፣ ሶስተኛ ጥያቄ ደግሞ በይበልጥ የምትወደው ሶስት ተከታታይ ፊልም ምንድን ነው?
እሷ ፊልም ላይ እኔ ፊልም ላይ ተቃራኒ ስለሆንኩ እኔ ጭራሽ
ወንድም ይሄ ማወቅ አለብህ።
የምወደው ማለት ነው። አንድ ሰንሰለት በጣም ነው የምወደው።
Okay፣ ሰንሰለት።
ግን ሶስት አይሞሉም ያሉ።
አሙያቸው።
እውነት።
መሙላት አለበት ግዴታ።
Okay፣ እንዲህ አሉ። አንድ ሰንሰለት በጣም፣ ሁለት ደግሞ እንትን ይሄ ኧረ አሁን ምዕራፍ 2 ጠብቁ ተብሎ ነበረ። አዲስ።
አማርኛ ነው?
አዎ፣ አማርኛ ነው። ወይኔ የምወደው ሊጠፋብኝ ነው።
ዘመን?
አይደለም፣ አዲስ። አይ እኔ ነገር።
አንቺ የምትወጂው እንዲያውም ፍቅር።
እኔ እኮ የቱርክ ነው የማየው።
Nein, nein, nein፣ ሌላኛው።
ያ
እንደዚህ ባለፈው የዘፈነው ነው።
እኔ የማውቀው ዘመን፣ ሰንሰለት፣ ሌላ አላውቅም። የአማርኛ
የዘፈነው ነበር ስሙ።
ሌላም አለ።
ይሄ
የሚያስቀው እሱን እኮ ዘጠነኛው ሺህ።
ዘጠነኛው ሺህ።
አይደለም፣ አይደለም።
የቤቶች
ሰንሰለት አይደለም፣ ሌላ አለ አዲስ የወጣ።
አዲስ የወጣ።
ሰንሰለት አለ። ማርያምን አለ ያውቀዋል። በጣም ነው የምከታተለው። አሁን ምዕራፍ 2 ጠብቁ ብሎ እስካሁን አልወጣም።
አንቺ አታውቂውም?
እርሱን ጠፋብኝ።
እሷ አታውቀውም፣ እሱ ግን ያውቃል።
ማርያም። በማርያም።
እሷ አታውቀውም፣ እሱ ግን ያውቀዋል።
ያውቀዋል። ካወቀው አለቀ። እሱን
በቃ እሱ
በቃ ሁለት።
ሶስተኛ ሺህ ዘመን ላድርገው። ያው ይሄን ያህል አይደለም ግን ዘመን።
Okay፣ ዘመን ልበል።
ተከታታይ ፊልም በአሁን ሰዓት
አዎ፣ ሶስት ተከታታይ በጣም ይሄ ዲያና ራሱ ታውቀዋለች።
Okay። Black Light።
ከዚህ በፊት።
Black Light አንድ፣ ሁለት፣ ሶስት ነው። ከአማርኛም ይሆናል።
አዎ፣ በቃ ከአማርኛ እናድርግልን፣ ከአማርኛ እናድርግልን።
አጠቃላይ ነው። ከነጮችም መርጣለች ግን።
እና መርጠች ከአማርኛ ብቻ።
ከአማርኛ ብቻ።
አዎ።
ዘመን።
እ?
ዘመን
እሺ።
ዘመን። ሌላ ደግሞ ምንድን ነው? የእግር እሳት፣ እሱ አሁን ተቋርጧል መሰለኝ፣ ግን የእግር እሳት እና ሰንሰለት። ዘመንም አልቋል መሰለኝ።
እሺ okay።
ተመስገን።
I give you one kiss ለነገር እንትን ርዕሱን በማስታወስ።
አዎ፣ ርዕሱን በዚህኛው ላስታውስ። ቀደም ስንቅ አዎ ቀደም ርዕሱን ረሳው ነበር።
እውነት ርዕሱን ረስቼው ነበረ።
ሶስተኛው
የእግር እሳት ልክ ነው።
ርዕስ ይሄ ግን ያስጨበጭብልሃል፣ ያስጨበጭብልሃል፣ ያውቃታል በጣም።
Yeah፣
ለመጨረሻ ጊዜ እሷ በአንተ የቀናችበት ቀን፣ ለመጨረሻ ጊዜ እሷ በአንተ የቀናችው መቼ ነው ብለህ ታስባለህ?
ምነው ሳቅሽ?
ስንት ጥያቄ ጠይቅሻት?
ለመጨረሻ ጊዜ የቀናሹ መቼ ነው?
ለመጨረሻ
ለመጨረሻ ጊዜ የቀናሹ መቼ ነው?
ከ3 ቀን በፊት።
ከ3 ቀን በፊት። Okay፣ በሱ ምክንያት የቀናሽው ነው ጥያቄው።
አዎ።
Okay።
ትላንት ማታ።
ትላንት፣ ያ ማለት ትላንት ቀንታ ነበር ማለት ነው።
Yeah፣ ትላንትና ማታ።
ትላንት ረስተሽ ነው ወይስ አልቀናሽም? አልቀናችም። የቀናችበትን ተናገር።
ትላንት ማታ እርግጠኛ ነኝ።
ቀንታለች ብለህ ታስባለህ ወይስ እሷ እንዴት ነው?
ቀንታለች።
ቀንታለች እንዴ? አንቺ ትዋሻለሽ እንዴ ጥያቄ ላይ?
ኧረ ዝም ብሎ ነው። አንተ ትናንትና አድርገህ ነው የቀናሁት።
ምን አድርገህ ነው የቀናችው? ምንም አያስቀናትም።
እሺ፣ የእሷ ያለችው ምንድን ነው?
እኮ ከ3 ቀን በፊት ነው ያለችው እንግዲህ አይደል?
አዎ፣ እኔ ከ3 ቀን በፊት
ያስቀናት ከ3 ቀን በፊት ነው እንጂ ትናንት አልቀናችም።
Okay፣ የት ደግሞ አሁን ቀጠለው የሚመጣው ጥያቄ ቁጥር 4 ሲሆን ከአንቺ ከእሷ ጸባይ የምትወደው ሶስት ነገሮች ምንድን ናቸው?
ከእሷ ጸባይ?
ከእሷ ጸባይ ሶስት ነገሮች ጥቀስልኝ።
እሷ የጠቀሰችው ውስጥ?
አዎ፣ እሷ ያለችውን ነው ማወቅ ያለብን። ከአንቺ ጸባይ የሚወደው ሶስት ነገሮች ምንድን ናቸው?
ከኔ ጸባይ የሚወደው ከኔ ጸባይ የሚወደድ አለ ብዬ ነው።
እንዳይሰማ።
I think ጥንካሬን ይወደዋል።
ጠንካራ መሆን።
Yeah፣ እና confidence ምንድን ነው፣ በራስ መተማመኔን ይወደዋል። እሱም ጸባይ ነው። ጠንካራነቴን፣ በራስ መተማመኔን እና
ትዕግስተኛነት።
ኧረ እኔ ትዕግስት የለኝም በህይወቴ። ኧረ ሌላ ምን ይወደዳል?
ታታሪነት።
ያው ጠንካራ ነኝ።
አዎ፣ ጠንካራነት።
በራሴ እተማመናለሁ።
ብርዱ ብርዱ ገባባ።
ሌላ በቃ ሶስተኛውን አላውቀውም። እሱ ይጨምራል።
ኤጋ ሶስት መሆን የለበትም።
በቃ ጥሩ ነኝ።
ሁለት ሁለት መሆን
ፍቅር እሰጣለሁ። አለቀ። የፍቅር ልብ አለኝ።
እንክብካቤሽ።
አዎ፣ የፍቅር ልብ አለኝ። አለቀ።
የፍቅር ልብ አለ።
እሺ።
ስላለኝም ነው እስካሁን ከኔ ጋር።
ያ።
የምታኮርፈውን።
ከእሷ ጥሩ ጸባይ ከሚባለው ሶስት ከእሷ ባህሪ።
ጥሩ ጸባይ?
እሱ የሚወደልኝ ነገር ነው።
አዎ። አንተ ከምትወድላት ባህሪ ሶስት።
አዞ ኩርፊያዋን፣
ሁለት ቀረ።
ሳቋን
Wow።
እና
ሶስተኛ።
ሌላ ሶስተኛ ምን አለ? እልኸኝነቷን ወይስ?
በቃ ከወደደላት ምንም ማድረግ አይቻልም።
ልክ ነው።
እስኪ ራሷ ትንገረው፣ ራስሽ ንገሪ።
ልክ ነው ወይ?
ግን ንገሪ።
የሚወድልኝ እሱ ነው።
ይኸውልሽ፣
I think የምጠላው መስሎኝ ነበር።
እዚህ ጋር ጠይቂያት ጠይቂያት።
አይ፣ እኔ መሰለኝ እውነት ኩርፌና okay ሳቄን ሪያስሎች ሆኖ ሁሌ ሳቄን ይላል፣ ግን ኩርፌን ትወድልኛለህ ሁሌ ነው የማኮርፈው። እነዛ ሆነ።
አይደለም።
ሶስቱም
ማለት እስቲ ማለት
ሶስቱም ሳስተሃል።
ግን እኔ እሱ የጠቀሰው ነው የመሰለኝ፣ የሚጠላው ነው የመሰለኝ ማለት ነው። አንተ የምትወደው አልመሰለኝም።
እኔ የምወደውን ያልኩት።
እሺ ልንገርህ።
መልሱን ማለት ነው።
መልሱን ልንገርህ። የታለ መልስ? እዚህ ጋር ጽፌዋለሁ። Okay፣ ጠንካራ በመሆኗ፣ በራስ መተማመኗ እና romantic በመሆኗ።
Yeah።
አሃ፣ okay፣ እሷ ሌላ ነው የመረጠችው። ይሄም ይሆናል ግን ያው።
ያው ይሄም ልክ ነው። ለምን አላልክም ታዲያ?
ግን thank you፣ የምጠላቸው ነገር እንደሚወድ ስለነገር።
የእሷ ጥፋት ነው። የእሷም ጥፋት ነው። ሳቋን ምናምን ራሷ አልጠቀሰችም። ለዛ ነው።
ያኔ ረስቼው ነው I don't know። እሷ አንተን ለማስቀናት አውቃ ያደረገችው ነገር አለ?
አዎ፣ አድርጌ አውቃለሁ። እሱን ለማስቀናት ውጭ ላይ ሆነን ከተጣላን እሱን ለማስቀናት አውቄ ሌላ ሰው እጠይቃለሁ። የሆነ ነገር ማለት አሁን ለምሳሌ ውጭ ላይ ከሆነን የሆነ ወይ ስንት ሰዓት ነው እንኳን አልልም፣ ግን አለ አይደለ የሆነ train ኑ መቼ ነው የሚመጣው ምናምን ብዬ ሌላ ሰው እጠይቃለሁ።
ለምሳሌ? ዝም ብለሽ በቃ የባገኘሽ አጋጣሚ ሌላ ወንድ ልጅ ትጠይቂያለሽ።
አዎ፣ በጣም ካናደደኝ ነው።
እስካሁን ነው።
ካለስ ምን ምን አለ ብለህ ታስባለህ? እሷ አንተን ለማስቀናት ስትሞክር።
ምን አለ ብለህ ታስባለህ? አልገባኝም ጥያቄ።
እሷ አንተን ለማስቀናት አውቃ አውቃ ማለት ነው ለማስቀናት አንተን ለማስቀናት ብላ ያደረገችው ነገር አለ?
ያደረገችው ነገር ካለስ?
ካለስ ምንድን ነው?
ያለችው ነገር።
መናገር አለብኝ ያለችውን
ላይ ላትልም ትችላለች፣ ምንም ላይሆንም ይችላል። እሱን መናገር ትችላለች።
ይሄ እቺኛ አንቺ ምልክት እኮ ነው አይደለም?
እንዴ?
ምንድን ነው አይገባትም እንዴ?
አያ ሲነካኩ።
ጥያቄ ቀረሽ፣ ስንት ጥያቄ ቀረሽ?
አንቺ መች ነው ትንሽ ንገረኝ። ኧረ መች ነው?
መልሱስ የለም?
Nein፣ አታስቀናኝም።
ስለዚህ እርግጠኛ ነኝ።
አታስቀናኝም። አዎ፣ እርግጠኛ ነኝ።
እኛ ሴት ልጆች አውቀን ወንድ ልጅ ለማስቀናት ምንም ነገር አናደርግም። ኧረ ተው፣ ኧረ ካሌብ እንዴ ምን አይነት መልስ ነው?
ቺን ከጆካ ቶሎ ሌባ ስባለች።
እንዴ ኧረ አስበዋል። እኛ ሴቶች ስንት ነገር እያደረግን የለም የለም እኮ ነው ያለው።
እኮ በጣም ይከብዳል።
ስለዚህ ዳኒ አታስቀናም አንተን።
አታስቀናኝም።
አንተ ግን እሷን ታስቀናታለህ።
እጸናለሁ።
ስለዚህ logic ስታስበው አይሆንም።
ኧረ ተይ።
ስለዚህ ያ ማለት አንተ አትቀናም ማለት ነው።
አይ እስካንተ ሞክራ አታውቅም።
አስቀንታ ሞክራ አታውቅም።
አታውቅም። እኔ መቶ መቶ 100% እርግጠኛ ነኝ።
ምክንያቱም ስለማትቀና። አንተ አትቀናም።
አይደለም፣ ሞክራ እቀናለሁ፣ ግን እንትን ብላ አታውቅም። አስቀንታኝ አታውቅም። እኔ እርግጠኛ ነኝ።
ከየት አምጥተሽው ነው ልትነግሪኝ ትችያለሽ?
ልብ አላለውም።
ልብ አይሉትም አይደለ? እስኪ ንገሪው ምንድን ነበር
መቼ ነው?
እንደዚህ መንገድ ላይ ምናምን አውቄ ሰው ጠይቄ እናንተ ጋር ስንጣላ train ኡ የሚመጣበትን ሰዓት ወይ ምናምን ሌላ ሰው ያናግራልና።
አውቀሽ ነበር? አውቀሽ?
አውቀሽ ነበር ትዛ
እኔ እንደሷ አልያዝኩትኝ።
አውቄ ነበረ።
ያናዳል፣ ግን የምር እንትን ብዬ አልያዝኩትም። ገብቷችኋል?
እንደ ቅናት ብላ አልያዝኩም።
እንደሷ ብዬ አላስኩት።
አላስኩትም።
ታስቀናለች ብዬ አላስኩትም።
እሱ ሆን ብሎ ስለሚያስቀናኝ እኔ ሆን ብዬ አስቀንቼ አላውቅም። ከአሁን በኋላ ግን አስቀናለሁ።
እና ምን ያህል ምግብ ማብሰል ትችላለች? ከ1 እስከ 10። 1 መጥፎ ነው፣ 10 ጥሩ ነው።
9።
አንድ በጣም
አንድ በጣም የወረደ ነው።
አንድ የወረደ ነው፣ 10 ጥሩ ነው።
ጥሩ ነው። 9።
9።
10 አይደለሁም፣ perfect አይደለሁም። የማልችላቸው ምግቦች ስላሉ 9።
9።
9 በጣም አሪፍ።
ባሰጥ ግን ሁለተኛ ስራ
ሁለተኛ።
1 እስከ 10 ምን ያህል?
ከ1 እስከ 10?
አዎ።
እሷ የምትገምተው ወረደ ከተባለና ከፍ ከተባለ ወይስ አንድ ብቻ ነው?
አዎ።
አንዱን ብቻ ተናገር።
አንድ በቃ አንድ ቁጥር ብቻ መናገር አለብህ። ከ1 እስከ 10።
ከ10 እስከ
1 መጥፎ ነው፣ 10 ጥሩ ነው።
ከ10 እስከ
ከሱ እስከ መሀል ከ1 እስከ 10 ቁጥር እ?
10 እስከ 10 አለ እኮ። 10 እስከ 10።
10 ሰጠህ?
10 ከ10።
Thank you.
እሷ የሰጠች 9 ነበር።
እስቲ ማርያም።
Yeah, because I'm not perfect ብዬ ነው ያሰብኩት።
አንድ
Perfect ነሽ ወቂ።
Perfect ስላልሆንኩ።
እኔ ግን 10 አደረኩልሽ።
Thank you.
Perfect ነሽ።
የመጨረሻ ጥያቄ፣ እሱንም ያወጣሁት እኔ ነኝ። ሰምታችሁታል እዛ ላይ።
Yeah.
አሁን ለምሳሌ 10,000 ዩሮን ካገኘ አንተ ለዲያና የምትገዛላት ሶስት ነገሮች ለምሳሌ Yeah፣ እሷ የምትፈልገው፣ yeah፣ ምንም ያደርግልሽ ይመስላል?
ከእሷ ፍላጎት አንጻር።
10,000 ዩሮ ቢያገኝ ካሌብ የሚገዛልኝ መጀመሪያ ብዬ የማስበው የሚገዛ ነገር ከሆነ የሚገዛልኝ እንትን ነገር ስለምወድ የሆነ ወርቃ ወርቅ ነገር ይገዛልኛል። እንደዚህ አይነት ነገር እወዳለሁ።
ከዚህ በፊት ነገሮች ታውቂያለሽ?
እ?
ከዚህ በፊት ነገሮች
ሶስት ነገር ጥቀሽ ይገዛልኛል ብለሽ የምታስቢው።
ወርቅ። ወርቅ ይገዛልኛል እና ደግሞ መንጃ ፈቃዴ እንዳወጣ ያደርጋል። ሶስተኛ ደግሞ ጉብኝት ይዞኝ ይሄዳል።
ከሷ ፍላጎት አንጻር።
ይሄን ይሄን ይገዛልኛል የምትለው?
ምን መሰላችሁ፣ ዲያና እንደዚህ የሆነ ውድ ነገር ምናምን ምናምንም አይመስላትም።
እንደዚህ ላምቦርጊኒ
ይሄ ምናምን ይሄ ነገር አይነፋትም ማለት ነው።
መኪና ምናምን።
እሺ ሰምተሻል?
ደስ አይላትም፣ ግን አትወድም።
ጌጣጌጥ ነገር አትወድም።
ብዙ ጊዜ ብገዝቼ ብሰጣት ራሱ ትናዳለች ስገምት። እና ስገምት ልብስ ብገዛላት ደስ ይላታል።
ልብስ አንደኛ።
አንድ ስንት ነገር ነው ሶስት ነገር።
ሶስት።
አንድ ልብስ ብገዛላት፣ ሁለተኛ ደግሞ አሁን አዲስ ቤት አለን እና የቤታችንን እቃ ብናሟላ ደስ ይላታል። ያልተሞሉ እቃዎች አሉ፣ እሱን ብናሟላ ደስ ይላታል። ሶስተኛ ደግሞ አገር ቤት የሚረዳ ሰው ካለ ብረዳ ደስ ይላታል መሰለኝ።
ሶስት ነገር እሱ ነው አንተ የመጨረሻ።
ወንድ ልጅና ሴት ልጅ አስተሳሰብ ትላለህ።
እንደዛ ብለህ የምታስብ ነው ይመስል። ልክ ነህ ግን አይደለም።
ኧረ ሙድ አትያዘኝ። ኧረ ምንድን ነው?
ልክ አይደለም።
ምንድን ነው?
በቃ የመጨረሻ በቃ ሀሳቤ ነው።
እሺ ንገረኝ። አዎ ይሄ ነው ሶስት።
ንገረው የእውነት።
እሺ ፍቅር ንገረኝ።
አንደኛ ያልሽው?
አንደኛ ወርቃ ወርቅ ጌጣጌጥ ደስ ይለኛል።
ወርቅ ነገር diamond ካልክ ትጨምርበታለህ።
ወርቅ ነገር ካልክ።
እሺ።
ሁለተኛ ደግሞ ምንድን ነው ያልኩ? ልብሳ ልብስ እ? ልብስ።
ልብስ ልክ ነህ።
አዎ ልብስ ልክ ነህ።
እሺ ሶስተኛ?
ሶስተኛ ደግሞ መንጃ ፈቃዴ እንዳወጣ invest ታደርግልኛለህ።
አይ ካሌ እና ማርቲ ነገር አራተኛ ከተቻለ።
መንጃ ፈቃድ የለም አሁን አባቴ ላድርግ ልጅ ነህ፣ መንጃ ፈቃድ ይኖራል።
ጥያቄ አለማወቅ አለመታወቅ አይደለም።
አለመታወቅ አይደለም።
አንዳንድ ሰው ከስራም ብዛት ከምንም ብዛት ላይታወቅ ይችላሉ።
ልክ ነህ።
ያው ሳምሪ ግን ማነው ፋኒና ሳምሪ ግን ግዴታ መታወቅ አለባቸው።
Okay.
እነዚህ ጋር ግዴታ። Yeah፣ በጣም ደስ የሚል ጥያቄ። የጫማ ቁጥር ስንት ነው?
38 ያውቀዋል። 38።
ያውቀዋል፣ እርግጠኛ ነሽ?
ያውቀዋል። 38 save ያውቀዋል።
የጫማ ቁጥሯ ስንት ነው? ይሄ በጣም ወሳኝ ነው። የጫማ ቁጥሯ ስንት?
37 38። 37 ወይ 38 ነው የሚባለው።
አንዱን ቁጥር ተናገር።
ሳምሬት ልክ ነው? የጫማ ቁጥር 37 38።
አንድ ቁጥር ጥቀስ።
አንድ ቁጥር ብቻ ምን ጥቀስ ያለው?
38።
ተሳስተሃል፣ ተሳስተሃል። 36 ነበር።
በጣም እርግጠኛ ነኝ።
Okay ነው፣ 38 ነው። ሌላኛው ጥያቄ ደግሞ የተገናኛችሁበት ቀን መቼ ነው?
27። ዛሬ ስለ ቪዲዮ ስለሰራንበት ያውቀዋል እሱ ነው።
በደንብ ነው የሚያውቀው።
በ27 August 8ኛ ወር 2018።
Okay፣ ይሄን ካወቀው ማየት ነው።
Yeah.
ዛሬ
አይደለም፣ ዛሬ አይደለም፣ ቀኑ 27 ነው።
የተገናኘንበት ቀን 27 August።
አዎ። እንዴት ይረሳዋል? ይሄንን ሰው እንዴት ይረሳል? ያለችው ግን እሱን አይደለም።
አንድ ቁጥር ነው ደግሞ
አንድ ቁጥር ነው የተሳሳትከው።
No፣ 27።
አንድ ቁጥር ነው የተሳሳትከው።
27።
አንድ ቁጥር ተሳስተሃል።
Don't worry፣ 27።
Okay፣ አግኝተሃል፣ አግኝተሃል።
እሺ።
27።
እሺ፣ ሌላ የመጨረሻ ጥያቄ ደግሞ፣ የመጨረሻችን ጥያቄ፣ ለመጨረሻ ጊዜ ወንድ ዞር ብላ ያየችው መቼ ነው? ማለት ዝም ብሎ ማየት ሳይሆን በሌላ ስሜት ማለት ዞር ብላ ያየችው በሌላ አይን የመጨረሻ ጊዜ ወንድ ዞር ዞር ብለሽ ያየችው መቼ ነው?
አይን።
ማለት ለማድነቅ ነው ዞር ብዬ አየሁት። ሲጀመር ነው ወንድ ልጅ ዞር ብዬ አላይም። የለም፣ ፊት ለፊቴ ከመጣ ያለው እንጂ የለም፣ አላይም።
እንዲህ ዝም ብለሽ ልብሽን ሰተሽ
ኧረ በስላሴ፣ ኧረ አይታሰብም፣ አይታሰብም።
Okay። 0 ብዬ ልጻፍ።
አዎ፣ 0 የለም።
በዚህ ጥያቄ
ዜሮ።
ካላንተ ውጪ ወደ ውጪ የለኝም።
አሁን ቸኩያለሁ። ቀጥታ ወደ ጥያቄ ነኝ።
Yeah፣ አሁን
ያየችው መቼ ነው?
የለም።
ተሳስተሃል።
የለም።
ወንድሜ ተሳስተሃል።
የለም ካለ
ካልሲዋን አንሳላት።
ትንገረኝ ኪሎ ተናገር።
ና ግጭልኝ ግጭልኝ ግጭልኝ።
የሚመጣ ካልሲ ወድቋል፣ አንሳላት። ፋኒ አንሳ።
እና ተመልካቾቼ ያያችሁትን ይሄን ይመስል ነበረ። እንዳዝናናችሁ ተስፋ እናደርጋለን። ሁለታችንም ስንጠያየቅ አይታችኋል። እናንተም ቤታችሁ ሆናችሁ መሞከር ትችላላችሁ። እንደወደዳችሁ ተስፋ እያደረግን በዚህ ቪዲዮ እንሰናበታችኋለን። ኢትዮጵያ ለዘላለም ትኑር እያልኩ
ኢትዮጵያ ለዘላለም ሰቅያልኩን ሰበት ችሎ ፊልም
እንዳሰብረው ዝጋው።
ኦ።